ድር ቢያብር አንበሳ ያስር እንዲሉ ሁሉ ከአንድ ሆኖ መስራት ውጤቱ ያማረ የሰመረ እንዲሆን ያደርገዋል። በሀገራችን አሉ ከሚባሉት ግንባር ቀደም በመሆን ከሚጠቀሱት ውስጥ ፋና ብሮድካስቲንግ ኮርፖሬትና ዋልታ ሚዲያና ኮሚኒኬሽን በይፋ ተቀላቅለዋል። እኛም በዚህ ጉዳይ ላይ በጉዟችን አብረውን የነበሩ አድማጭ ተመልካቾቻችን ስሜታቸውን እንዲያጋሩን ጠይቀን ነበር።
ዋልታም የራሱ የሆነ ጠንካራ ጎን አለው። ፋናም በጣም ተጽዕኖ ፈጥሮ የሄደባቸው ለህብረተሰቡ ለሀገር እድገት ትልቅ ትልቅ አስተዋጽኦ እያደረገ ያለ ሚዲያ ነውና አሁን የመጀመሪያው የምጠብቀው የሁለቱ ጠንካራ ጎን እንደ ተሞክሮ ተወስዶ በአዲሱ ፋና ሚዲያ ላይ ጎልቶ መውጣትን ከሌሎች ሚዲያዎች አሁን ውድድሩ international መሆን አለበት።
ዋልታ እንደራሱ በዶክመንተሪ እና በተለያዩ በሀገር ጉዳዮች ማንም ያልዳሰሰውን ቦታዎች በመዳሰስ ዋልታ ተጠቃሽ ነው። ይኸኛው ደግሞ የህዝብ ሚዲያ መሆኑ የታወቀ ነው። ፋናና የሁለቱ መዋሃድ እጅግ ጠንካራ ሚዲያ በኢትዮጵያ ላይ ብቻ ሳይሆን ዓለም ላይ ተጽዕኖ የሚፈጥሩ ሁለት ሚዲያዎች በአንድ ላይ በመሆናቸው ጠንካራ ሚዲያዎች በዓለም ላይ ስማቸው የሚጠሩት ውስጥ ይገባል ብዬ እጠብቃለሁ።
ሁለቱም ሚዲያዎች እስከዛሬ ባደረጉት ጉዞ በተመልካችም ሆነ በአድማጭም ረገድ የሚታወቁበት ልብን ሰቅዞ የሚይዘው ወቅታዊና ትኩስ ዜናቸው፣ የመዝናኛ ፕሮግራሞች፣ የምርመራና ሀገራዊ ጉዳዮች ላይ የሚሰጡት ትኩረት ቅቡልነትን ያገኙበት አልፎም የራሳቸው መለያ ሆኖ የዘለቀ ቀለማቸው ነው። ታዲያ እኒህ አንጋፋ ተቋማት መዋሃዳቸው ከቀደመው ጊዜ በበለጠ እንዲጠበቁ ያደርጋቸዋል።
በጣም ብዙ ነገር ነው የምጠብቀው። ሁለቱ ሲቀላቀሉ ሁለቱም strength ኣቸው በጣም ከፍተኛ ነው። ሲቀላቀሉ ደግሞ ጥሩ ነገር ነው የምጠብቀው። በመዝናኛውም፣ በዜናውም፣ በሁሉም ነገር ጥሩ ነገር ነው የምጠብቀው።
ፋናም እንደ ፋና ብዙ ሰርቷል። ከመነሻ ጀምሮ በኤፍኤም 98.1 ጀምሮ ሲሰራ የነበረ፣ በስርጭት አድማስ ማንም ያልጀመረውን በየሀገሩ በየክልሉ ሚዲያ የከፈተ፣ ኤፍኤም የከፈተ ፋና ነው። ይህንን ተሞክሮውን ዋልታ ደግሞ የራሱ የሆነ በየሀገሩ ጎብኝቶ ምን ብሎ ስለ ልማት፣ ስለ ሀገራዊ ጉዳይ documentary የሰራ ትልቅ ሚዲያ ነው ዋልታ። ዋልታና ፋና ሲጋጠሙ ምን እንጠብቃለን? ሰፊ የሚዲያ ሽፋን እንጠብቃለን።
አሁን ላይ በየአካባቢው የሚታዩ ልዩነቶችን ለማጥበብ የህዝብ ለህዝብ ግንኙነትን ለማስረጽ እንዲቻል የሚዲያዎች ሚና የጎላ ነው። ሀገራዊ አንድነትን የሚያጎሉ ጉዳዮች ላይ ማጠንጠን የፋና ሚዲያ ኮርፖሬሽን ትኩረት ሊሆን ይገባልም ብለዋል።
እስከዛሬ ያልሰሩትን part ይሰራሉ ብለን እንጠብቃለን። በመዝናኛውም፣ በሀገራዊ ጉዳዩም፣ በልማቱም፣ በሰላሙም፣ በማንኛውም ጉዳይ ሰርተው ያሳዩናል ብለን እንጠብቃለን። የህዝብ ድምፅ ይሆናሉ ብለን ተስፋ እናደርጋለን።
ትክክለኛ መረጃዎችን አጣርቶ ለህብረተሰቡ ማድረስ፣ specially ደግሞ አገራችን ላይ ያሉ mega ፕሮጀክቶች አሉ። በተለይ በአባይ ዙሪያ ብዙ ብዙ መሰራት ያለባቸው ነገሮች አሉ። ስለዚህ በአባይ ዙሪያ ብዙ ነገር ይሰራል ብዬ አምናለሁ። እስካሁንም እየሰራ ነው። አሁንም ደግሞ የበለጠ ትኩስ፣ ወቅታዊ፣ ተአማኝ መረጃዎችን ከዚህ ትልቅ ሚዲያ እንጠብቃለን። Plus ደግሞ እንዳልኩት ቴክኖሎጂን update ያደረገ ወይንም ከቴክኖሎጂ ጋር እንዲጓዝ ራሱን ከ globalization ከሚያመጧቸው ተጽዕኖ ሰብሮ መሄድ መቻል አለበት ብዬ አምናለሁ።
ከውህደት በኋላ በተለይ ክልል ጣቢያዎችን በማጠናከር ሁሉንም አካባቢ ተደራሽ ያደረገ እንደ ራዲዮኑ ሁሉ እኩል ተጠቃሚነትን እንዲያገኙ በማድረግና አድማሱን በማስፋት የአንዱን ባህልና ወግ ለሌላኛው ተደራሽ ለማድረግ የህዝብ ድምፅ ለመሆን የቴሌቪዥን ሽፋንን ማስፋት ይገባልም ይላሉ።
የመጀመሪያው አሁን ፉክክሩ ከ international ሚዲያ ጋር ስለሆነ የበለጠ በአፍሪካም በዓለምም ተገዳዳሪ ሚዲያ እንዲሆን የመጀመሪያው መረጃን ተደራሽ ማድረግ ለሁሉም የህብረተሰብ ክፍል በከተማ በገጠር ተደራሽ መሆን አለበት ብዬ አምናለሁ።
እንደ ሀገር አንድ የሚያደርጉንን ጉዳዮች በጥልቀት በመዳሰስ ሰላምን የሚሰብኩ ተሞክሮዎችን በማስፋት የሀገር ስሜትን በማስረጽ በጋራ ስለ ሀገር የምንቆምበትን ትርክትን በማስረጽ ዓለም አቀፍ ተጽዕኖ ፈጣሪ ሚዲያ እንዲሆን ቀጣይ መሰራት ያለበት ተግባር መሆኑንም አንስተውልናል።
ፋና ለወደፊቱ ያው ይዞ መምጣት ያለበት የምለው ሌሎቹ ያልሞከሩትን ባህላችን በጣም ቱባ ባህል ነው ያለን፣ ያንን ገብቶ በደንብ ቢሰራ።
ጥራት ያለው መረጃ፣ ትክክለኛ፣ ወቅታዊ፣ መረጃን ለህብረተሰብ ተደራሽ ማድረግ አለብን ብዬ አምናለሁ። በቀጣይ አገራችን ብዙ ነገር ይጠብቃታል። አንደኛው ሀገራዊ ምርጫ አለ። ሁለተኛው እንዳልኩሽ የአባይ ጉዳይ አለ። እነዚህን ነገሮች ለህብረተሰቡ በትክክለኛ ሚዲያ ትክክለኛ መረጃ ማግኘት አለብን ብዬ ስለማምን፣ ፋና ብዙ ተከታይም ስላለው እነዚህም መረጃዎች በአግባቡ ለህብረተሰባችን ማድረስ ለሀገራችን ለኢኮኖሚውም፣ ለፖለቲካዊም፣ ለማህበራዊው አስተዋጽኦ ፋና እንደ ሚዲያ አንድ step ተሻግሮ መሄድ አለበት ብዬ አምናለሁ።